ጤና ይስጥልን። ከድሬ ቲዩብ ጸገነት ይልማ ነኝ። በእስራኤል አስገድዶ የደፈረውን ግለሰብ በመግደሉ የ20 ዓመት እስር የተላለፈበትን ኢትዮጵያዊ ፍርድ በመቃወም ሰልፍ መወጣቱ ተገለጸ። ዮናታን ኃይሉ የተባለው ኢትዮጵያዊ በእስራኤል ሀገር ያስገድዶ መድፈር ጥቃት ፈጽሞብኛል ያለውን ግለሰብ በመግደሉ የ20 ዓመት እስር ቅጣት ተላልፎበታል። የእስር ውሳኔውን የተቃወሙ ሰዎችም በእስራኤል ከፍተኛ ፍርድ ቤት በመሰባሰብ ለዮናታን ያላቸውን ድጋፍ ገልጸዋል። የፍርዱ ተቃዋሚዎች ስለ ግብረ ሰዶማዊነት ኢትዮጵያውያን ያላቸው ጥላቻና አስተሳሰብ ከግምት ውስጥ መግባት ነበረበት ባዮች ናቸው። ዮናታን ድርጊቱ ሲፈጸምበት ወደ ፖሊስ ሄዶ ያላመለከተበትና ክስ ያልመሰረተበት ምክንያት ድርጊቱ በኢትዮጵያ የተወገዘ በመሆኑ እንደሆነ የዮናታን ደጋፊዎች ተናግረዋል። በኢትዮጵያ የወሲብ ጥቃት የተፈጸመበት ወንድ ይቅርና ሴቶችም ወደ ሕግ ለመሄድ ያላቸው ልምድ አነስተኛ ነው ብላለች በሰልፉ ተሳታፊ ከሆኑ ሰዎች አንዷ። በፍርዱ ወቅት አቃቢ ሕግ የግለሰቡ የኋላ ታሪክ ከግምት ውስጥ መግባት የለበትም በሚልም ተከራክሮ ነበር።